አበባ ከተማ ውስጥ የሚገኙ አንደኛው መገናኛ፣ አንደኛው ደግሞ እዚህ መርካቶ በተለምዶ አንዋር መስጊድ ተብሎ የሚጠራው አካባቢ የተገነቡ ሁለት ዘመናዊ የመኪና ማቆሚያ ህንፃዎች ነበሩ። ሁለቱም ግን አገልግሎት ሳይሰጡ ረጅም ዓመታት ተቆጥሯል። ለምን፣ ማን ነው ተጠያቂው ስንል ወደ እናንተ አንድ ዘገባ አድርሰን ነበር። በዛሬው ዘገባችን ደግሞ እዚህ መርካቶ አካባቢ ተገኝተን ይህ ዘመናዊ የሆነ የመኪና ማቆሚያ ህንፃ አገልግሎት ሳይሰጥ ከተመረቀበት ጊዜ ጀምሮ ለምን ቆመ፣ ምንድን ነው ብልሽቱ ስንል ወደ ውስጥ ገብተን እንመለከታለን። አብራችሁ ቆዩ።
Normally እኛ ስራውን ሰርተን አጠናቀን ከጨረስን በኋላ test ተደርጎ እንትን ብለናል። ግን በሰዓቱ በወቅቱ የነበረው ምንድነው transformer power ምንድነው የኃይል አቅርቦት አልነበረውም። ትራንስፈርመር ተገጥሞ ኬብል ሳይሳብለት ለረጅም ጊዜ ቆይቷል። ዋናውም ስራ ያለመጀመሩ ምክንያት እሱ ነው። እንደኛ
ተመርቋል። በእርግጥ ግን ደግሞ እንደተመረቀ በመርካቶ አካባቢ በነበሩ ልማቶች ማብራት ተቆርጦ ነበር። ስለዚህ fully በማብራት ነው የሚሰራው። እንደሚታዩት ማብራት በመቆረጡ በጣም ረጅም ጊዜ ወስዶ ውይይት ከተደረገ በኋላ ማብራት ተቀጥሎለታል። አሁን operate ማድረግ ይችላል ማለት ነው። ምንም ችግር የለበትም።
ኃይል ትራንስፎርመሩን power አግኝቶ እንትን ብሏል። በእኛ በኩል ስራ ለማስጀመርም አሁንም እናንተም እንዳያችሁ test አድርገን እንዳየ ነው መስራት ይችላል። ምንም ችግር የለበትም።
ቀንሷል። አሁን ሊፍቱ እየሰራኛ በቀን 6,000 7,000 ገቢ እናስገባ ነበር፣ ማለት አጠቃላይ ገቢው ማለት ነው። ያኔ አሁን ወደ 1 ሚሊዮን አካባቢ ያስገባን ይመስለኛል በአንድ አመቱ አካባቢ ላይ ማለት ነው።
ቀደም ሲል እንደተመለከታችሁት ይህ የመገናኛ ዘመናዊ የመኪና ማቆሚያ ስፍራ አገልግሎት ይሰጥ በነበረበት ጊዜ በአንድ ዓመት ውስጥ እስከ 1 ሚሊዮን ብር ገቢ ማድረግ ችሎ ነበር። ያለፉትን 3 ዓመታት ግን ስራ አልሰራም። ምንድን ነው ብልሽቱ?
Parking ኡ በአገርም በከተማም አዲስ እንደመሆኑ መጠን ብዙ የቴክኖሎጂ የእውቀት ሽግግር ያልተደረገበት ነበረ፣ በተለይ ከኦፕሬሽኑ አኳያ። ስለዚህ በዚህ ምክንያት ጥቃቅን ነገሮችን አርሞ ወደ ስራ ከማስገባት አኳያ ውስንነቶች ነበሩ።
Electrical እዚህ ቦርድ ላይ የሚታየው ቦርድ ላይ አይጥ የቆራረጡት ገመዶች ነበሩ። ሌላ mechanical ላይም normal ነው፣ ምንም አይነት ችግር የለም።
ፋና ቴሌቪዥን ከቀናት በፊት የዘመናዊ ፓርኪንጎቹ የአገልግሎት መቆምን በተመለከተ ከሰራው ዘገባ በኋላ በአዲስ አበባ ትራንስፖርት ቢሮና ስራውን ባከናወነው ተቋራጭ መካከል በተደረገ የጥገና ስምምነት ሁለቱም ፓርኪንጎች ያሉባቸው ችግሮቻቸው እንዲፈቱ ተደርጓል።
አሁን ከኮንትራክተሩ ጋር በመነጋገር እና እንዲተባበረን በማድረግ service ተደርጎ እንደሚታዩት operate ማድረግ ጀምረዋል ማለት ነው።
በተሰጠን 6 እና 7 ቀናቶች መሀል ላይ የነበሩ ስራዎችን fix አድርገን ለስራውን ዝግጁ አድርገናል። እዚህ ጋር የሚመጣ customer operator ራሱን የቻለ ሶስት በሮች አሉ። ሶስቱም በር ላይ አንዳንድ ኦፕሬተር አለ። Up እና down ነው ይሄ። ይሄን ፕሬስ በማድረግ ፓርክ ለማድረግ ሲፈልግ እዚህ ጋር ያለው ኦፕሬተር 21 ቁጥርን ያዛል፣ ወስዶ ፓርክ ያደርገዋል ማለት ነው። 21 ቁጥር ላይ ፓርክ ካደረገ በኋላ ሊፍቱ ይመለሳል ማለት ነው። ሊፍቱ ከተመለሰ በኋላ ሌላ መኪና ሌላ customer ሲመጣ ሊኖር የሚችለው ቦታ 22 ነው ሊሆን የሚችለው፣ 31፣ 32፣ 41፣ 42፣ 51፣ 52 እያለ ነው ወደ ላይ እየጨመረ እስከ 15ኛ floor የሚሄደው ማለት ነው። እዚህ ጋር እንደምታየው አልጋውን ይዞት ይወጣል፣ ይገባል። እሱ ሊፍት ተመለሰልን። አሁን ይሄ ሊፍቱ ለሌላ መኪና ready የሆነ ነው ማለት ነው። መጀመሪያ ሊፍታችን መኪና ነበር ይዞ የሄደው። አሁን መኪና ነው ማውረድ የምንፈልገው። ስለዚህ down ነው የምንጠቀመው። መጀመሪያ 21 ቁጥር ነበር የሰጠውሽ። አሁን በሱ መሰረት ነው የምናወርደው። 21 ነው የምናወርደው ማለት ነው። Customer ወደ ላይ ማየት አይጠበቅበትም። እንደዚህ ካሜራ አለ፣ ሶስት ካሜራ አለ። ከላይ ወደታች፣ ከታች ወደ ላይና ፊት ለፊት rotate ሲያደርግ የሚያሳይ ካሜራ አለን። መኪናችን እየወረደ ነው። መኪና ፓርክ ስናደርግ ፊቱን ወደዛ ዞሮ ነው። ነገር ግን customer ወደ ኋላ እንዳይወጣ ራሱ rotate ያደርግልናል። አብረን እናየዋለን። እሱ አንድ customer park ሲያደርግም ከፓርክም መኪናውንም ሲያወጣ በዚህ ሁኔታ ነው የሚያልቀው ማለት ነው።
እነዚህ ሁለት ዘመናዊ የመኪና ማቆሚያ ህንፃዎች አስፈላጊው ሰርቪስና የግብአት አቅርቦት ከተሟላላቸው በቀጣይ ሙሉ ለሙሉ ስራ የሚጀምሩት መቼ ነው?
ጥቃቅንና አነስተኛ የተደራጁ ልጆች ናቸው እየሰሩ ያለ። በአጠቃላይ smart parking ኡም እዚህ አንድ ግቢ ውስጥ ነው ያለው። Operate እንዲያደርጉ የተሰጣቸው ለነሱ ነበር። ግን ደግሞ እነሱ እንደዚህ አይነት ቴክኖሎጂ ያለበትን parking operate የማድረግ ስልጠናም ያላቸው አይደሉም። Operate ሊያደርጉ ይችላሉ። በጥቃቅን ችግሮች ሲኖሩ ግን አርሞ እየተጠቀሙ አይደለም።
ስልጠና ብናገኝ የቴክኒኩንም ቀላል ቀላል ችግሮችንም የመፍታት አቅሙ ይኖረናል። የመጣንበትም ትልቁ ዓላማ የእውቀት ሽግግር ታገኛላችሁ ተብለን ነው። ያንን ባለማግኘታችን ብዙዎቻችን ተጎድተናል።
ቀጣይ ባለፈው የገጠመን አይነት ችግር እንዳይገጥመን parking ኡን በቀጣይነት መጠቀም እንዲያስችለን አሁን እያሰብን ያለነው ኮንትራክተሩን ትብብር ጠይቀን ስልጠና አመቱን ሙሉ operate የተደረገ አመቱን ሙሉ ስልጠና እንዲሰጠን ምን እናድርግ የሚለውን እኛ የተወሰነ ሰነድ አዘጋጅተናል። ይህንን ጨርሰን ወደ ስራ እንገባለን ብለን ነው እያሰብን።